ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን እንደተለመደው ወደ እናንተ ልናካፍላችሁ እነሆ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። በተለይም በቡድኖች ስፖርታዊ መረጃዎቻችን ላይ ዛሬ በርከት ያሉ ጉዳዮችን እናነሳለን። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ እንዲሁም ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት ከምንዳስሳቸው መረጃዎች መካከል ይገኙበታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ ያላችሁን ሀሳብ አስተያየቶች፣ እንዲሁ ደግሞ ስለ ቡድኖቻችሁ የሚሰማችሁን ሀሳብም እንዲሁ comment box ላይ እንድታጋሩን በአክብሮት እየጠየቅን ነው። Comment box ኡ ክፍት ነው። የፈለጋችሁትን ሀሳብም ልታንሸራሽሩበት ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ደግሞ ወደ እናንተ የምናደርሳችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ሁላችሁም እያበረታታችሁን ቪዲዮአችንንም like እያደረጋችሁ እንድትጀምሩት ደግሞ በአክብሮት እጠይቃችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። አርባ ምንጭ ከተማ ወደ ሊጉ ማደጉን አረጋግጧል። የኢትዮጵያ ከፍተኛ ሊግ ምድብ ሁለትን በበላይነት እየመራ የሚገኘው አርባ ምንጭ ከተማ ወደ ኢትዮጵያ ፕሪምየር ሊግ ማደጉን ነው ማረጋገጥ የቻለው። ትላንትና ረፋድ ቦዲቲ ከተማን 2-0 በሆነ ውጤት ያሸነፈው አርባ ምንጭ ከተማ ምድቡን በአንደኝነት በማጠናቀቅም ሶስት ጨዋታዎች እየቀሩት ከወዲሁ ወደ ሊጉ ማደጉን አረጋግጧል። ባለፈው ዓመት ወደ ታችኛው ሊግ የወረደው አርባ ምንጭ ከተማ ከአንድ ዓመታት ቆይታ በኋላ ነው ወደ ኢትዮጵያ ፕሪምየር ሊግ ዳግም መመለስ የቻለው። ይህንም ተከትሎ አርባ ምንጭ ከተማና ኢትዮ ኤሌክትሪክ በዘንድሮ የውድድር ዘመን ከከፍተኛ ሊግ ወደ ኢትዮጵያ ፕሪምየር ሊግ ያደጉ ክለቦች መሆናቸውን አረጋግጠዋል። የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎችም ትናንትና ቀጥለው ተደርገው ነበር። አዳማ ከተማ ወሳኝ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ የ23ኛ ሳምንት መርሃ ግብር አዳማ ከተማ ከሻሸመኔ ከተማ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የአዳማ ከተማን የማሸነፊያ ግብም ነቢል ኑሪ ከመረብ ጋር ማሳረፍ ችሏል። አዳማ ከተማ አሁን ላይ 37 ነጥቦችን በመሰብሰብ አምስተኛ ደረጃ ላይ ሲቀመጥ፣ ሻሸመኔ ከተማ በአንጻሩ በ13 ነጥቦች 15ኛ ደረጃ ላይ ነው የተቀመጠው። ሌላኛው ጨዋታ የጣና ሞገዶቹ ድል የቀናቸው ነው። በኢትዮጵያ ፕሪምየር ሊግ የ23ኛው ሳምንት መርሃ ግብር ባህር ዳር ከተማ ከድሬዳዋ ከተማ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ማሸነፍ ችለዋል። የጣና ሞገዶቹን ብቸኛ የማሸነፊያ ግብም ሀብታሙ ታደሰ ነው ከመረብ ጋር ማሳረፍ የቻለው። ባህር ዳር ከተማ ካለፉት ዘጠኝ ጨዋታዎች ስድስቱን በአሸናፊነት መወጣት ችለዋል። ድሬዳዋ ከተማ ከአራት ጨዋታዎች በኋላ ሽንፈት ያስተናገደ ቡድን ነው። ባህር ዳር ከተማ 40 ነጥቦችን ሰብስበው ሶስተኛ ደረጃ ላይ ሲቀመጥ፣ በአንጻሩ ድሬዳዋ ከተማ በ33 ነጥቦች ስምንተኛ ደረጃ ላይ ነው የተቀመጠው። በቀጣይ ፋሲል ከነማ ከባህር ዳር ከተማ እንዲሁም ድሬዳዋ ከተማ ደግሞ ከአዳማ ከተማ ጋር ጨዋታቸውን ያደርጋሉ በኢትዮጵያ ፕሪምየር ሊግ። ትላንትና ምሽት በአውሮፓ እጅግ በርከት ያሉ ጨዋታዎች ትላንትና ምሽትም ቀጥለው ተደርገዋል። በተለይም ትላንትና የዩሮፓ ሊግ ጨዋታዎች ቀጥለው ተደርገዋል። እንዲሁም በኮንፈረንስ ሊግም ትላንትና የተደረጉ በርከት ያሉ መርሃ ግብሮች ነበሩ። ከዛ በተጨማሪ ግን በተወዳጁ የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብርም ትላንትና ተደርጓል። የእንግሊዝ ፕሪምየር ሊጉን ጨዋታ በማስቀደም እንጀምር። ትላንትና እንግዲህ 26ኛ ሳምንት ላይ መደረግ የነበረበት ጨዋታ ነው። ትላንትና በተስተካካይ መርሃ ግብር መልስ የተደረገው በእንግሊዝ ፕሪምየር ሊግ 26ኛ ሳምንት ተስተካካይ መርሃ ግብር ቸልሲ በሜዳው ስታምፎርድ ብሪጅ ከቶትንሃም ሆትስፐርስ ጋር ነበረ ጨዋታውን ያደረገው። በዚህም ቸልሲዎች ትላንትና በሜዳቸው ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ ችለዋል። የሰማያዊዎቹን የማሸነፊያ ግቦችም ትሬቨር ቻሎባህና ኒኮላ ጃክሰን ናቸው ከመረብ ጋር ማሳረፍ የቻሉት። ኒኮላስ ጃክሰን በዘንድሮ የውድድር ዓመትም 11 የፕሪምየር ሊግ ግብ ሲያስቆጥር አራቱ በቶትንሃም ላይ የተቆጠሩ ግቦች ናቸው። በመጀመሪያው ዙር ጨዋታ ሃትሪክ መስራቱን እናስታውሳለን። ትናንትናም እንግዲህ አንድ ጎል ማስቆጠር ችሏል። በተለይም በጭንቅላት ገጭቶ ነበር ጎሉን ማስቆጠር የቻለው። ትናንትና ቸልሲ ማሸነፉን ተከትሎ አሁን ላይ 51 ነጥቦችን ሰብስበው ስምንተኛ ደረጃ ላይ መምጣት ችሏል። ስድስተኛ ደረጃ ላይ ከሚገኘው ማንቸስተር ዩናይትድ የሶስት ነጥቦች ልዩነት ብቻ ነው ያላቸው። በአንጻሩ ቶትንሃም ሆትስፐርስ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ለማግኘት አሁን ላይ እጅጉን አጣብቂኝ ውስጥ መግባቱ ነው እየተገለጸ የሚገኘው። በ34 ጨዋታዎች በሰበሰባቸው 60 ነጥቦች አምስተኛ ደረጃ ላይ ተቀምጧል። አራተኛ ደረጃ ላይ ከሚገኘው አስቶን ቪላ በ7 ነጥቦች ዝቅ ብሎ ነው አምስተኛ ደረጃ ላይ መቀመጥ የቻለው። በአንጻሩ ደግሞ አንድ ቀሪ ጨዋታ አለው ቶተንሃም ሆትስፐርስ። በቀጣይ ጨዋታ ቸልሲ ከዌስትሃም ዩናይትድ ጋር ነው መርሃ ግብሩን የሚያደርገው። ቶተንሃም በአንጻሩ እሁድ ከሊቨርፑል ጋር የሚያደርጉት ጨዋታ የሚጠበቅ ይሆናል። የእንግሊዝ ፕሪሚየር ሊግን ጨዋታ በዚህ ገታ እናድርግና በአውሮፓ በዩሮፓ ሊግና በኮንፈረንስ ሊግ ትላንትና የተደረጉ መርሃ ግብሮች አሉ። በተለይም የጣሊያኑ ክለብ ሮማ በሜዳው ኢስታዲዮ ኦሎምፒኮ የጀርመኑን ሻምፒዮን ባየር ሌቨርኩሰንን ያስተናገዱበት ጨዋታ ትላንትና ከተደረጉት መርሃ ግብሮች በጉጉት ሲጠበቅ የነበረው ነው። ከጨዋታው በፊት የሮማው አሰልጣኝ የነበረው ዳንኤል ደሮሲ ባየር ሌቨርኩሰኖች አለመሸነፋቸውን ተከትሎ በዚህ የውድድር ዓመት ያልተሸነፈ ቡድን እንጂ የማይሸነፍ ቡድን የለም ሲሉ ከትላንትናው ጨዋታ በፊት መናገራቸው ሮማ ምናልባት በሜዳው ጥሩ ውጤትን ይዞ ሊወጣ እንደሚችል ቅድሚያ እንግዲህ ሀሳባቸውን የገለጹበት ነበር። ነገር ግን በጨዋታው ላይ ይህ ውጤት አልተመዘገበም። ባየር ሌቨርኩሰን አሁንም ያለመሸነፍ ጉዞን የቀጠለበትን ውጤት ነው ትናንትና ማስመዝገብ የቻለው። በዩሮፓ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ባየር ሌቨርኩሰን ከሜዳ ውጪ ከሮማ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። ከዛ በተጨማሪ ግን ትላንትና ሌላኛው የተደረገው ጨዋታ አታላንታና ኦሎምፒክ ደ ማርሴ ያደረጉት ሌላኛው የዩሮፓ ሊግ ጨዋታ ነበር። ይህ ጨዋታም 1-1 በሆነ ውጤት ነው የተጠናቀቀው። የባየር ሌቨርኩሰንን የትላንትና የማሸነፊያ ግቦች ፍሎሪያን ቬርትስ እና እንዲሁ ደግሞ ኤንድሪክ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ለአታላንታ ጁዋን ሉካስ ስካማካ ቀዳሚ ያደረገች ግብ ማስቆጠር ሲችል፣ ለማርሴ ደግሞ የአቻነቷን ግብ ምቤምባ ነው ማስቆጠር የቻለው። የጀርመኑ ክለብ ባየር ሌቨርኩሰን በዘንድሮ የውድድር ዓመት ያደረጋቸውን ያለፉትን 47 ጨዋታዎችም እስካሁን ድረስ ምንም አይነት ሽንፈት አልገጠመውም። በሌላ በኩል የአውሮፓ ኮንፈረንስ ሊግ ግማሽ ፍጻሜ የመጀመሪያ ዙር ጨዋታ ትናንትና ጨዋታዎች ተደርገው ነበር። ኦሎምፒያኮስን በሜዳው ያስተናገደው እንግዲህ አስቶን ቪላ በቪላ ፓርክ ያደረገውን ጨዋታ 4-2 በሆነ ውጤት ነው ትላንትና የተሸነፈው። የሁሉም ጨዋታዎች የመልስ ጨዋታ በሚቀጥለው ሳምንት ላይ ነው የሚደረጉት። ትላንትና እንግዲህ አስተን ቪላዎች በሜዳቸው ቪላ ፓርክ 4-2 በሆነ ውጤት ሽንፈት ገጥሟቸዋል። ኦሊ ዋትኪንስ እና ሙሳ ዲያቢ ግቦችን አስቆጥረው ነበር ለአስተን ቪላዎች። ነገር ግን ኤልካቢ ሶስት ጎሎችን ትላንትና ለኦሎምፒያኮስ ማስቆጠር የቻለ ተጫዋች ነው። ሄዜ ነው ሌላኛውን የኦሎምፒያኮስ አንድ ጎል አክሎ 4-2 በሆነ ውጤት ማሸነፍ የቻሉት። በዚህም መሰረት እንግዲህ አጣብቂኝ ውስጥ ገብቷል። አስቶን ቪላ በቀጣይ ሳምንት ግሪክ ላይ ጨዋታውን ያደርጋል። ፊዮረንቲናና ክለብ ብሩዥም ትናንትና ጨዋታቸውን አድርገው ነበር በኮንፈረንስ ሊግ። ፊዮረንቲና ይህንን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። የፕሪሚየር ሊጉ የወሩ ምርጥ ተጫዋች ማን ይሆናል? 35ኛ ሳምንቱ ላይ የሚገኘው የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዘመን የወርሃ ሚያዝያ የወሩ ምርጥ ተጫዋች ስድስት እጩዎች ትላንትና ይፋ መደረግ ችለዋል። በዚህ መሰረትም ብሩኖ ፈርናንዴስ፣ ዮሽኮ ግቫርዲዮል፣ ካይ ሃቨርትስ፣ ማቴታ እንዲሁ ደግሞ ኮል ፓልመር እና ጆርዳን ፒክፈርድ በእጩነት መቅረብ የቻሉ ተጫዋቾች እንደሆኑ ነው የተመለከትነው። ሌላኛው ደግሞ በአሰልጣኝ ዘርፍም እንዲሁ የ2023/24 የውድድር ዘመን የእንግሊዝ ፕሪምየር ሊግ የወርሃ ሚያዝያ የወሩ ምርጥ አሰልጣኝ ሶስት እጩዎችም ይፋ ተደርገዋል። በዚህ መሰረትም አሰልጣኝ ሚኬል አርቴታ፣ አሰልጣኝ ፔፕ ጋርዲዮላ እና አሰልጣኝ ሾን ዳይች በእጩነት መቅረብ የቻሉ አሰልጣኞች ሆነዋል። ከእንግሊዝ ፕሪምየር ሊግ በተጨማሪ 34ተኛ ሳምንቱ ላይ የሚገኘው የጣሊያን ሴሪኤም የ2023/24 የውድድር ዘመን የወርሃ ሚያዝያ የወሩ ምርጥ ተጫዋች ስድስት እጩዎች ይፋ ተደርገዋል። በዚህ መሰረትም ፓብሎ ዲባላ፣ ሀካን ቻላኖግሉ፣ ጉድመንሰን፣ ሉክማን፣ ሉዊስ አልቤርቶ እና ፖሊታኖ በእጩነት መቅረብ የቻሉ ተጫዋቾች ናቸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ ቤተሰቦቻችን። ሊቨርፑል ለዋጋ ጭማሪው ተጠያቂ ናይኪ መሆኑን ተናግሯል። የመርሲሳይዱ ክለብ ሊቨርፑል ለሚቀጥለው የውድድር ዓመት ያዘጋጀው አዲስ የሜዳ ላይ ማሊያም ከፍተኛ ጭማሪ ማሳየቱ ነው እየተነገረ የሚገኘው። የሊቨርፑል ባለስልጣናት ለዋጋ ጭማሪው የመጀመሪያው ተጠያቂና ኃላፊነቱን የሚወስደው ትጥቅ አቅራቢው ተቋም ናይኪ መሆኑን ነው ይፋ ያደረጉት። ሊቨርፑል ለ2024/25 የውድድር ዓመት አዲስ ማሊያ ያስተዋወቁ ሲሆን ማሊያው ለአዋቂዎች የተዘጋጀው 6.7% ተጨማሪ ተደርጎበት ከ75 ወደ 80 ፓውንድ ከፍ ማለቱ ተገልጿል። በተጨማሪም የወጣቶች አዲስ ማሊያ 9.2% ጭማሪ ተደርጎበት ነው ወደ 60 ፓውንድ ከፍ ማለቱ የተነገረው። የማሊያ ጭማሪ የተደረገው ናይኪ አብሯቸው ከሚሰሩ ክለቦች በየአመቱ በ percent የማሊያ ዋጋ ለመጨመር ስምምነት የተፈራረሙ መሆኑን ተከትሎ እንደሆነ ነው ዘገባዎች የጠቀሱት። ከዚሁ ከሊቨርፑል ጋር በተያያዘ ግን ሌላ የምናነሳው ጉዳይ የአራትዮሽ ዋንጫን ነው። የዘንድሮ የውድድር ዘመንም ሁለት አሰልጣኞች የአራትዮሽ ዋንጫን የማሳካት እቅድ ነበራቸው። እነሱም የሊቨርፑል አሰልጣኝ የርገን ክሎፕና የቼልሲ የሴቶች ቡድን አሰልጣኝ ኤማ ሃይስ ናቸው። ሁለቱም አሰልጣኞች በአመቱ መጀመሪያ የአራትዮሽ ዋንጫን የማሳካት እቅድ እንዳላቸው አሳውቀው ነበር። የሊቨርፑል አሰልጣኝ የርገን ክሎፕ የካራባኦ ካፕ ዋንጫን አሸነፈ። ከዩሮፓ ሊግ በሩብ ፍጻሜ በአታላንታ ተሸንፎ ወደቀ። ከኤፍኤ ካፑም በሩብ ፍጻሜ በማንቸስተር ዩናይትድ ተሸንፎ መውደቁ ይታወሳል። እንዲሁም በሊጉ ፉክክርም ከአርሰናልና ከሲቲ ጋር ያላቸው የነጥብ ልዩነት ሰፍቶ የአራትዮሽ ዋንጫ ህልም እንደሆነ ቀርቷል። እንዲሁም የቼልሲ የሴቶች ቡድንም አሰልጣኝ የሆነችው ኤማ ሃይስ በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ በባርሴሎና 2-1 ተሸንፈው ወደቁ። ሊግ ካፑን በአርሰናል የሴቶች ቡድን ተሸንፈው ዋንጫውን አጡ። ከኤፍኤ ካፕም ተሰናብተው ነበር። ከትላንትና በስቲያ ምሽት በሴቶች ፕሪምየር ሊግ በሊቨርፑል የሴቶች ቡድን 4-3 በሆነ ውጤት ተሸንፈው ከሊጉ መሪ ጋር ያላቸው የነጥብ ልዩነትም ወደ 6 ከፍ ብሏል። የሴቶች ፕሪምየር ሊግ ሊጠናቀቅ የሁለት ጨዋታዎች እድሜ ብቻ ነው የቀሩት። ለአራትዮሽ ዋንጫ እቅድ የነበራቸው እነዚህ ሁለት አሰልጣኞች ክሎፕ በአንድ ዋንጫ ሲቀር፣ የቼልሲ የሴቶች ቡድን አሰልጣኝ ኤማ ሃይስ ደግሞ ከአራቱም ፉክክር ውጭ ሆነው ያለ ዋንጫ አመቱን ለማጠናቀቅም እጅጉን ተቃርበዋል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል እስከ መጨረሻው ድረስ ከተፋለመ ሊጉን ያሸንፋሉ ብሏል የዌስትሃሙ አጥቂ ሚኬል አንቶኒዮ። የሊጉ አሸናፊ አርሰናል እንደሚሆን የገለጸው አርሰናል ዘንድሮ የሊጉን ዋንጫ ካጡ እነሱ መተቸት ወይም ደግሞ መሳለቅ አያስፈልግም። እነሱ እስከ መጨረሻው ድረስ የሚታገሉ ከሆነ አርሰናል የሊጉን ዋንጫ ያሸንፋል ብዬም አስባለሁ ሲል ተደምጧል። የውድድር ዘመኑ መጨረሻ ላይ የምንጫወተው ትልቅ ጨዋታ አለ። እሱም ከማንቸስተር ሲቲ ጋር ነው። እናም ይህንን ጨዋታ ካሸነፍን ወደ አውሮፓ ውድድር መሳተፍ እንችላለን። ስለዚህም ሁሉም ነገር አላለቀም ሲልም ነው የዌስትሃም ዩናይትዱ ተጫዋች ሚኬል አንቶኒዮ የሚናገረው። ጋብርኤል ሄሱስ ስለ ካይ ሃቨርትስ ሀሳቡን ሰጥቷል። እዚህ ሁሉም ሰው ብቃትና መጫወት ምን ያክል አስፈላጊ እንደሆነ ያውቃል። እናም ካይ ሃቨርትስ ብቃት ያለውና ጥሩ ተጫዋች እንደሆነ ሁላችንም እናውቃለን። ጎሎችንም ያስቆጥራል ብሏል። አሰልጣኙ በሱ ያምናል። እናም ይህ ለተጫዋቾቹ በጣም አስፈላጊ ነው። መጀመሪያ ላይ ለሱ ቀላል አልነበረም፣ ነገር ግን ደግፈነዋል እና አሁን ፊቱ ላይ ፈገግታ ይታይበታል፣ እየተጫወተም ነው ሲል ተደምጧል። ጋብርኤል ሄሱስ ለአርሰናል ደጋፊዎችም መልእክት አስተላልፏል። እባካችሁ ደጋፊዎቻችን እኛን መደገፍና በእኛ ማመናችሁን ቀጥሉ። አንዳንድ ጊዜ ነገሮች ባይሳካ እንኳን መደገፋችሁን ቀጥሉ፣ ምክንያቱም እግር ኳስ ውስጥ ማሸነፍና መሸነፍ ያጋጥማል ሲል ነው የተናገረው። እኛ እናንተን ለማስደሰት ጠንክረን እየሰራን ነው። ዋንጫውን ለማሸነፍ እየታገልን እንገኛለን። ያለፈው ዓመት አሳዛኝ ነበር። በዚህ ዓመት ዋንጫውን ለማሸነፍ እንፋለማለን። ዘንድሮ ባይሳካ እንኳን በሚቀጥለው ዓመት ለማሳካትም እንሰራለን። በጣም አስፈላጊው ነገር የእናንተ ድጋፍ ከኛ አለመለየቱ ነው ሲልም ጋብርኤል ሄሱስ ለደጋፊዎች መልእክቱን አስተላልፏል። ኦውን ሃርግሬቭስ ካይ ሃቨርትስ የአርሰናል ደጋፊዎች ኦዚልን እያስታወሳቸው እንዳለ ተናግሯል። ካይ ሃቨርትስ ላይ ክረምት ላይ ሲፈርም ብዙ ትችቶች አስተናግዶ ነበር። ነገር ግን አርቴታ የተጫዋቹን ችሎታ ስለሚያውቅም የመጫወቻ እድል እየሰጠው እንዲጫወት አድርጎታል። አሁን የተቹት ሰዎች አፋቸውን ይዘዋል። አንዳንድ ጊዜ በሰውነት ቋንቋውና በመከላከሉ ላይም ደከም ይላል። ቢሆንም ግን ጎበዝ ተጫዋች ነው። ካይ ሃቨርትስ ከኦዚል ጋርም ይመሳሰላል ሲል ነው ኦውን ሃርግሬቭስ እየተናገረው። የማንቸስተር ዩናይትድ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። በሳንቾ ደስተኛ ነኝ ብለዋል ኤሪክ ቴንሃግ። የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ በሳንቾ ደስተኛ እንደሆኑ ነው የተናገሩት። ሳንቾ በአውሮፓ ቻምፒየንስ ሊግ ከትላንትና በስቲያ ጥሩ እንቅስቃሴ አሳይቷል። እናም ዩናይትድ ለምን ውድ ገንዘብ አውጥቶ እንዳመጣውና ተጫዋቹ ልዩ ክህሎት እንዳለው ያሳየ ይመስለኛል። እኔም በሱ ደስተኛ ነኝ ሲሉ ነው ኤሪክ ቴንሃግ የተደመጡት። ማንቸስተር ዩናይትድ ማራኪ ስለሆነ ማንም እምቢ አይልም ደግሞ ብለዋል ሀሳባቸውን ሲሰጡ። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከቻምፒየንስ ሊግ ውጪ መሆናቸው ትልልቅ ተጫዋቾችን እንዳያስፈርሙ እንደማያግዳቸው ነው የገለጹት። ከቻምፒየንስ ሊግ ውጪ ከሆነን ትልልቅ ተጫዋቾችን ማስፈረም አትችሉም፣ እንደ በጀታችን ይወሰናል። ማንቸስተር ዩናይትድ ማራኪ ቡድን ነው። እናም የትኛውም ተጫዋች ለዩናይትድ መጫወት አልፈልግም አይልም። በእርግጠኝነት የፈለግነውን ተጫዋች ማስፈረም እንችላለን፣ ምክንያቱም ዩናይትድ ታላቅ ቡድን ስለሆነ ሲልም ነው የተናገረው። ማንቸስተር ዩናይትድ ተጫዋቹን እየተመለሱለት ይገኛሉ። በተለይም ማንቸስተር ዩናይትድ ከሜዳ እንግዲህ ርቀው በጉዳት ምክንያት የነበሩት ወሳኝ ተጫዋቾቹ ወደ ልምምድ እየተመለሱ እንደሆነ ተዘግቧል። ከትላንትና በስቲያም ራሽፈርድና ሊሳንድሮ ማርቲኔዝ መመለሳቸው በርካቶቻችን እናስታውሳለን። አሁን ደግሞ ፈረንሳዊው አጥቂ አንቶኒ ማርሲያል ከጉዳቱ አገግሞ ወደ ልምምድ እንደተመለሰ ነው ዘገባዎች የሚጠቁሙትና ተጫዋቾቻቸው ከጉዳት መልስም እያገኙ እንደሆነ ነው እየተገለጸ የሚገኘው። ራትክሊፍ ከዩናይትድ ሰራተኞች ጋርም ስብሰባ አድርገዋል ተብሏል። የማንቸስተር ዩናይትድን አነስተኛ ድርሻ የገዙት እንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ ከክለቡ ሰራተኞች ጋር ለንግግር መቀመጣቸው ነው ይፋ የተደረገው። ከሰራተኞቹ ጋር ባደረጉት ንግግርም ሁሉም ሰራተኞች ከዚህ በኋላ ካሉበት ስፍራ ሳይሆን ግዴታ ቢሮ ተገኝተው ስራቸውን መከወን እንደሚጀምሩ አስታውቀዋል። ሰር ጂም ራትክሊፍ በንግግራቸው ወቅትም ንግግር ላይ የሚገኘውን የኒውካስል ዩናይትድ sporting director ዳን አሽወርዝ ወደ ክለቡ እንደሚያመጡ እርግጠኛ መሆናቸውንም መግለጻቸው ተነግሯል። በተጨማሪም ሰር ጂም ራትክሊፍ የእቅዳቸው ዋና ዓላማ ማንቸስተር ዩናይትድ በተቻለ ፍጥነት ወደ ዓለም ምርጥ ክለብነትም መመለስ እንደሆነ ማስረዳታቸው ነው የተገለጸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ተጫዋቹ መጠነኛ ጉዳት አጋጥሞታል። ማድሪድ ፈረንሳዊው የመሀል ሜዳ ተጫዋቹ ኦሪዮል ሹዋሜኒ ነው በግራ እግሩ ላይ መጠነኛ ጉዳት እንደገጠመ ያስታወቀው። ተጫዋቹ ያጋጠመው ጉዳት ከባድ እንዳልሆነ የተገለጸ ሲሆን በቅዳሜው የላሊጋው የካዲዝ ጨዋታ ላይ እረፍት ሊሰጠው እንደሚችል ተነግሯል። ሎስ ብላንኮቹ በመጪው እሮብ ከባየር ሙኒክ ጋር በሚያደርጉት ተጠባቂ የቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ ኦሪዮል ሹዋሜኒ ወደ ቡድኑ ይመለሳል ተብሎ ነው የሚጠበቀው። ካሪም ቤንዜማ ወደ ሪያል ማድሪድ መምጣቱ እየተነገረ ነው። ባለፈው ክረምት የስፔኑን ኃያል ክለብ ሪያል ማድሪድን ለቆ ወደ ሳዑዲ አረቢያ የተጓዘው ካሪም ቤንዜማ የሪያል ማድሪድ ለመልቀቅ የወሰነው ውሳኔ ብዙዎችን አስገርሞ አልፏል። ለ2022ቱ ባሎንዶር አሸናፊ የሳዑዲ ጉዞና የተገባደደው የውድድር ዓመት ቀላል የሚባል አልነበረም። ምክንያቱም ወትሮውንም ቢሆን በመጨረሻዎቹ የሪያል ማድሪድ ዓመታት ጉዳቶች ሙሉ አቅሙን ለሎስ ብላንኮቹ እንዳይሰጥ ማገዳቸው የሚታወቅ ሆኖ ሳለም በዚህ የውድድር ዓመትም እነዚህን ጉዳቶች ለፈረመለት ክለብ አልኢቲሃድ ግልጋሎቱን ሙሉ በሙሉ በሚባል ደረጃ እንዳይሰጥ አግዶታል። ታዲያ እንግዲህ ከትናንትና ጀምሮ ፋብሪዚዮ ሮማኖን ጨምሮ በብዙ የዜና አውታሮች እንደሰማነው ከሆነ ካሪም ቤንዜማ ወደ ሪያል ማድሪድ ተመልሷል። ክለቡ አልኢቲሃድ በይፋዊ መግለጫው ላይ ቤንዜማ በሪያል ማድሪድ ቫልዴቤባስ መሰልጠኛ ኮምፕሌክስ ውስጥም የሕክምና ክትትል እያካሄደ መሆኑን ጠቅሶ አሁን ላይ የሁለቱ ክለቦች የሕክምና ባለሙያዎችም ፈረንሳዊውን በተቻለ መጠን በዘላቂነት እንዲያገግም ለመርዳት በማሰብ መደበኛ ውይይትም አድርገዋል። በቶሎ ተመልሶ የቀድሞውን ቤንዜማ እንድናይም ደግሞ በርካቶቻችን ምኞታችን ነው። የሪያል ማድሪዱ አምበል ናቾ ፈርናንዴስ በሪያል ማድሪድ የመቀጠል እንዲያስብ የሚያደርገው ሁኔታ ላይ አይደለም። በጥሩ ብቃት ላይ ተገኝቶ ቢጫወትም በባየር ሙኒኩ ጨዋታ ላይ የመጀመሪያ ተቀያሪ እሱ ነበር። ይህ ደግሞ ከካርሎ አንቸሎቲ ጋር ያለው ግንኙነትን እንዲሻክር አድርጎበታል። ናቾ ብዙ ደቂቃዎችን መጫወት ይፈልጋል። በውድድር ዘመኑ መጨረሻ ለመልቀቅ ከወሰነባቸው ምክንያቶችም አንዱ ይህ እንደሆነ ነው ሬሌቮ እየዘገበ የሚገኘው። ቸልሲ ተጫዋቾቹ መቼ ወደ ሜዳ ይመለሳሉ? የምዕራብ ለንደኑ ክለብ ቸልሲ በጉዳት ላይ የሚገኙ ተጫዋቾቹ በሳምንቱ መጨረሻ ወደ ሜዳ ሊመለሱ እንደሚችሉ ነው አሰልጣኝ ማውሪዚዮ ፖቼቲኖ ይፋ ያደረጉት። ከ2 ወራት በላይ ከሜዳ ርቀው የቆዩት ሌቪ ኮልዊል እና ክሪስቶፈር ንኩንኩ እሁድ ቡድኑ ከዌስትሃም ዩናይትድ ጋር በሚኖረው የሊግ ጨዋታ ወደ ሜዳ እንደሚመለሱ ነው አሰልጣኝ ማውሪዚዮ ፖቼቲኖ ይፋ ያደረጉት። ከመጀመሪያ ቡድኑ ተጫዋቾች 14ቱን ያጡት ሰማያዊዎቹም ትላንትና ምሽት ከቶተንሃም ሆትስፐርስ ጋር ጨዋታ ማድረጋቸው ይታወሳል። ለፍጻሜ መድረስ ሰፊ እድል አለን ያለው ደግሞ የቦሩሲያ ዶርትመንድ ዋና አሰልጣኝ ኤዲን ቴርዚች ነው። ቡድናቸው ፓሪስ ሳን ዠርሜን በደርሶ መልስን አሸንፎ ለፍጻሜ መድረስ ትልቅ እድል እንዳለው ነው ከትላንትና በስቲያ ከነበረው ጨዋታ በኋላ ሀሳባቸውን የሰጡት። ድሉ ፍጹም የሚገባን ውጤት ነው ሲሉ የገለጹት አሰልጣኙ የምርጥ ቡድን እንቅስቃሴን ያደረግነው ተጨማሪ ግቦችን ማስቆጠር እንችል ነበር፣ ጥሩ ውጤት ነው በማለትም ተናግረዋል። አሰልጣኙ አያይዘውም ዌምብሌ ለማምራት ቀጣይ አቻ በቂያችን መሆኑን እናውቃለን፣ ነገር ግን ማሸነፍ ነው የምንፈልገው፣ ለፍጻሜ ማለፍ እድላችን ትልቅ ነው ሲሉ ኤዲን ቴርዚች ተናግረዋል። ፓሪስ ሳን ዠርሜን ተጫዋቹ ለረጅም ጊዜ ከሜዳ ይርቅበታል። ፈረንሳዊው የፓሪስ ሳን ዠርሜን የተከላካይ ስፍራ ተጫዋች የሆነው ሉካ ሄርናንዴስ በቻምፒየንስ ሊጉ ጨዋታ ባጋጠመው ከባድ ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ነው ይፋ የተደረገው። ሉካ ሄርናንዴስ ካጋጠመው የ ACL ጉዳት አገግሞ ወደ ሜዳ ለመመለስ ከ6 እስከ 7 ወራትም ሊወስድበት እንደሚችል ተነግሯል። ተጫዋቹ ቀጣዩ የአውሮፓ ዋንጫ ውድድርም የሚያልፈው ነው የሚሆነው። ሌላኛው የምናነሳው ጉዳይ ሮናልዶ ሉዊስ ናዛሪዮ ዳሊማ ሪያል ቫያዶሊድን ሊሸጥ ነው። የቀድሞ የብራዚል ብሔራዊ ቡድንና የሪያል ማድሪድ ታሪካዊ ተጫዋች የሆነው ሮናልዶ ሉዊስ ናዛሪዮ ዳሊማ በባለቤትነት የያዘው የስፔኑ ክለብ ሪያል ቫያዶሊድን ለመሸጥ መወሰኑን አስታውቋል። የሁለቱ ጊዜ እንግዲህ የዓለም ዋንጫ አሸናፊው ናዛሪዮ ደሊማ ከደጋፊዎች በደረሰበት ትችት ምክንያት በብራዚሉ ክለብ ክሩዚሮ ያለውን ድርሻ ለመሸጥ መስማማቱ የተገለጸ ሲሆን ቀጣዩ ሪያል ቫያዶሊድ ነው ተብሏል። በስፔን ሁለተኛ ሊግ በመወዳደር ላይ የሚገኘው ሪያል ቫያዶሊድ በዚህ ዓመት ወደ ላሊጋው ማደግ የሚችልበትን ሁለተኛ ደረጃን ይዞ እየተፎካከረ ነው የሚገኘው። ሮናልዶ ሪያል ቫያዶሊድን ከ6 ዓመታት በፊት ከተቆጣጠረ ወዲህ ክለቡ ሁለት ጊዜ ወደ ታችኛው ሊግ መውረዱን ተከትሎ ደጋፊዎቹ ተቃውሞ ሲያሰሙበት እንደነበርም እናስታውሳለን። ራልፍ ራንግኒክ የባየር ሙኒክን ጥያቄ ውድቅ አድርገዋል። ጀርመናዊው የኦስትሪያ ብሔራዊ ቡድንና የቀድሞው የማንቸስተር ዩናይትድ አሰልጣኝ የነበሩት ራልፍ ራንግኒክ የባየር ሙኒክ የአሰልጣኝነት ጥያቄን ውድቅ ማድረጋቸው ነው ይፋ የተደረገው። አሰልጣኝ ራልፍ ራንግኒክ በቀጣይ በኦስትሪያ ብሔራዊ ቡድን አሰልጣኝነት ስራቸውን ለመቀጠልም መወሰናቸውን አስታውቀዋል። አሰልጣኙ ከባየር ሙኒክ የቀረበላቸው ኃላፊነትን ውድቅ ያደረጉትም በግል ጉዳይ መሆኑን የተዘገበው። ባየር ሙኒክ እስካሁንም በአሰልጣኝ ቶማስ ቱሄል ምትክ በቀጣይ ዣቪ አሎንሶን፣ ሁሊያን ናግልስመን እና ራልፍ ራንግኒክን ለመሾም ሙከራ ቢያደርግም ሶስቱም ግን ሳይሳካለት ቀርቷል። ገድለ ኢፕስዊች ታውን። በቀድሞ የማንቸስተር ዩናይትድ የታዳጊ ቡድንና ምክትል አሰልጣኝ በነበረው ኬረን ማኬና የሚመሩት ኢፕስዊች ታውኖች ከ22 ዓመታት በኋላ ወደ ፕሪምየር ሊጉ ለመመለስ ከጫፍ ደርሰዋል። ሌስተር ሲቲ ወደ ፕሪምየር ሊጉ መምጣቱን ባረጋገጠበትና ጠንካራ ፉክክር በታየበት የዘንድሮ የሻምፒዮንሺፕ ውድድር ዘመን ሁለተኛ ደረጃን በመያዝ የቀጥታ እድገትን ለማግኘትም ሰማያዊዎቹ ከቅዳሜው የመጨረሻ ጨዋታ አንድ ነጥብ ብቻ ይፈልጋሉ። ትንሹ ክለብ ከ22 ዓመታት በኋላም ዳግም ወደ ፕሪምየር ሊግ ሊመለስ ነው። ክብራችሁን እንጋራለን፣ ህመማችሁ ይሰማናል። እኛ ከእናንተ ጎን ነን፣ ተመልሰንም እንመጣለን። ለመጨረሻ ጊዜ በፕሪምየር ሊጉ የነበራቸው ተሳትፎ በመውረድ ሲጠናቀቅ የክለቡ ደጋፊዎች ከቡድናቸው ጎን በመሆን በስቴዲየሙ ያስነበቡት መልእክት ነበር። ኢፕስዊች ታውን ባለፉት ዓመታት በእንግሊዝ ሶስተኛው የሊግ እርከን ሊግ ዋን ሲጫወት ቆይቶ ወደ ሁለተኛው የሊግ እርከን ሻምፒዮንሺፕ አድጎ በውድድር ዓመቱ በከባድ ፉክክር ሲፋለም አሳልፏል። ወደ ሻምፒዮንሺፑ ማደግ ከጎረቤቱ እና ከባላንጣው ኖርዊች ሲቲ ጋርም በሊግ እርከን እንዲስተካከል ስላደረገው ይህ አጋጣሚ ለክለቡም ይሁን ለደጋፊዎቹም ትልቅ ኩራት ነበር። ነገር ግን የትንሹ ክለብ ጉዞ በዚህ ብቻ አልተወሰነም። በሻምፒዮንሺፕ መፋለም ብቻ የስኬቱ ጥግም አልሆነም። ሌላ ስኬት ማስመዝገብ እንደሚችሉ አምነው ተፋለሙ። ነገር ግን ያንን ታላቅ ስኬትን በምን መንገድ እናሳካው የትንሹ ክለብ ትልቁ ፈተና ነው። ኢፕስዊች ታውን የውድድር ዓመቱ በሻምፒዮንሺፕ የተፋለሙት በእንግሊዝ የፓራሹት ክፍያ ከሚያገኙና ወጪ ማውጣት ከሚችሉ የፕሪምየር ሊግ ልምድ ካላቸው ቡድኖች መሆኑ ፈተናው ከነሱ ተራራ የመውጣት ያክል ነበር። በውድድሩ ጅማሮ ላይ 4.7 ሚሊዮን ፓውንድ ብቻ ለዝውውር ወጪ አድርገው ቡድናቸውን እንደ አዲስ ገንብተው ለፍልሚያውም ራሳቸውን አዘጋጁ። የሚያጠቃ ቡድን ገንብተው የሊጉ ከፍተኛ ግብ አስቆጣሪ በመሆን አስደማሚ ጀብድም ማሳየታቸውን ቀጠሉ። ስም በሌላቸው ተጫዋቾች የተዋቀረ፣ በሌሎች ክለቦች እንዲጎለብቱ በውሰት በተለቀቁ ተጫዋቾች ያሰባሰበው ቡድን ሁለት ስድስት ቁጥሮችን የሚጠቀም፣ በመስመር አብዝቶ የሚያጠቃ አስደናቂ ቡድን ሆኖ አሳለፉ። በዚህም ከባዱ ፈተና ታላላቅ ክለቦችን በመፋለም ድል በማድረግም ጭምር መነጋገሪያ ለመሆን በቅተዋል። ለቡድኑ አስደናቂ ለውጥ ምስጋና እየጎረፈላቸው የሚገኙት አሰልጣኙም የቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ ኬረን ማኬን ናቸው። ማኬን የኦለ ጉናር ሶልሼር የአሰልጣኞች ቡድንን ለቀው ወደ ኢፕስዊች ለመጀመሪያ ጊዜ ዋና አሰልጣኝ በመሆን ካቀኑ በኋላ ትንሹን ክለብ እያሰለጠኑ በ2 ተከታታይ ዓመታት ሁለት የሊግ እርከኖችን ለማደግ ተቃርበዋል። ኢፕስዊች ታውን ከትላንትና በስቲያ በኤፍኤ ካፕ ግማሽ ፍጻሜ ማንቸስተር ዩናይትድን የገጠመው ኮቬንትሪ ሲቲን ከሜዳ ውጭ ገጥሞ አሸንፎ ተመልሷል። ቅዳሜ በሊጉ የመዝጊያ ጨዋታ ወራጁን ሃደርስፊልድ ታውንን በሜዳቸው ገጥመው አንድ ነጥብ ብቻ ካሳኩ ኢፕስዊች ከ22 ዓመታት በኋላ ወደ ፕሪምየር ሊጉ መመለሳቸውን ያረጋግጣሉ። ይህ ከሆነ ደግሞ ለ37 ዓመቱ አሰልጣኝ ኬረን ማኬን በተለየ ስኬት ይወሰድለታል። 22 ዓመታትን ለጠበቁ የክለቡ ደጋፊዎች እንዲሁም ቡድኑን በመደገፍም የክለቡን ማሊያ በማስተዋወቅ ለሚታወቀው ለአቀንቃኙ የኢፕስዊች ደጋፊ ኤዲ ሼረን እና ለከተማው ኢፕስዊችም ጭምር ልዩ ዕለት ይሆናል። ክብራችሁን እንጋራለን፣ ህመማችሁ ይሰማናል። እኛ ከእናንተ ጎን ነን፣ ተመልሰንም እንመጣለን። ለመጨረሻ ጊዜ በፕሪሚየር ሊጉ የነበራቸው ተሳትፎ በመውረድ ሲጠናቀቅ የክለቡ ደጋፊዎች ከቡድናቸው ጎን በመሆን በስቴዲየሙ ያስነበቡት መልእክት ነው። ይህ መልእክት ከተነበበ ከ22 ዓመታት በኋላ ኢፕስዊች ታውን ወደ ፕሪሚየር ሊጉ ተመልሶ ለመምጣት ቅዳሜ በውድድር ዓመቱ የመጨረሻ ጨዋታ በሜዳው አንድ ነጥብ ብቻ ማሳካት በቂው ነው። የቁማርተኛው ተጫዋች መታገድ።
በኤሲ ሚላን ከነበረበት ጊዜ ጀምሮ ከ40 እስከ 50 ያክል የኳስ ቁማር ውርርዶች ላይ መሳተፉ በክስ ሂደቱ ላይ እንግዲህ የታየ ሲሆን አራት ያክሉን ውርርድ ወደ ኒውካስል ከመጣ ወዲህ እንደ ቆመረም ተጠቁሟል። ተጫዋቹ በኒውካስል ቤትም ከቆመረው አራት ውርርድ ሶስቱን ራሱ በተሰለፈበት ጨዋታ ቡድኑ ያሸንፋል ብሎ እንደተወራረደም ተገልጿል። ከዛ በተጨማሪ ጣሊያናዊው ኮከብ ሳንድሮ ቶናሊ በኤሲ ሚላን በነበረው ቆይታ በእግር ኳስ ውርርድ ቁማር ላይ በመሳተፉ የጣሊያን እግር ኳስ ፌዴሬሽን በመሰረተበት ክስ ለ10 ወራትም ቅጣት ከጣለበት ዓመት እንኳን አይሞላውም። ቶናሊ ወደ ኒውካስል ከመጣ በኋላም ክፉኛ ከተጣባው የቁማር ሱስ ላይ ሌላ ቅሌት ውስጥ እንዳስገባው ይታወሳል። በዚህም ከወር በፊት የእንግሊዝ እግር ኳስ ማህበር ክስ መስርቶበት በ2 ወራት የኒውካስል ቆይታው በ50 ውርርዶች ላይ ቁማር ተጫውተዋል ሲልም የእግር ኳስ ማህበሩ ክስ ያቀረበበት ቶናሊ ዛሬ በሰራው ጥፋት ቅጣቱን እንደተከናነበ ታውቋል። ጉዳዩ በገለልተኛው የሕግ አካል ሲጣራ የቆየው ቶናሊ ባልተፈቀደ የእግር ኳስ ውርርድ ወይም ቁማር ላይ መሳተፉን ራሱ ማመኑን ተከትሎ ከ2 ወራት በየትኛውም የእግር ኳስ እንቅስቃሴዎች ላይ ድርሽ እንዳይልም መታገዱ ተገልጿል። በተጨማሪም 20 ሺህ ፓውንድም እንዲከፍል ቅጣት ተላልፎበታል። ቶናሊ ቅጣቱን ጨርሶ ከ2 ወራት በኋላ በመጪው ክረምት ወደ እግር ኳስ እንደሚመለስ ፋብሪዚዮ ሮማኖ ያወጣው መረጃ አመልክቷል። ቶናሊ በኤሲ ሚላን ከነበረበት ጊዜ ጀምሮ ከ40 እስከ 50 ያክልም የኳስ ቁማር ውርርዶች ላይ መሳተፉ በኳስ ሂደቱ የታየ ሲሆን አራት ያክሉን ውርርድ ወደ ኒውካስል ከመጣ ወዲህ እንደቆመረ ተጠቁሟል። ተጫዋቹ በኒውካስል ዩናይትድ ቤት ከቆመረው አራት ውርርድም ደግሞ ሶስቱ ራሱ በተሰለፈበት ጨዋታ ቡድኑ ያሸንፋል ብሎ እንደተወራረደ ነው የተነገረው። ቶናሊ ከወራት በፊት በዚህ ባልተፈቀደ የቁማር ተግባር ላይ መሳተፉ ከተነገረ በኋላ በየትኛውም ጨዋታ ላይ እንዳይሳተፍ ታግዶ መቆየቱ ነው የሚታወሰው። ከእገዳው በኋላ ግን ተመሳሳይ ጥፋት ውስጥም ተሰልፎ እንዳልተገኘም ተረጋግጧል። ይህም ቅጣቱን በተወሰነ ደረጃ ያቀለለበት ሆኗል። ይሁን እንጂ አሁን በጣለበት የ2 ወራት ቅጣት እስኪያጠናቀቅም ከክለቡ አገልግሎት እንደማይሰጥ ኒውካስል አረጋግጧል። የ23 ዓመቱ ኮከብ ከኤሲ ሚላን በ55 ሚሊዮን ፓውንድ ነበር ወደ ኒውካስል ከተዘዋወረ በኋላ በተመሳሳይ ቅሌት ክስ ሳይቀርብበት በፊት 12 ጨዋታዎች ላይ ብቻ ነበር የተሰለፈው። ቶናሊ በእነዚህ ጊዜያት ከገባበት የቁማር ሱስ ለመውጣት እየታገለ የሚገኝ ሲሆን ክለቡና አሰልጣኙ ኤዲ ሃውም የገባበትን ችግር ተረድተው ከጎኑ በመቆም ከሱሱ እንዲላቀቅም እንደደገፉት ይናገራል። ቶናሊ ከወራቶች በፊት አንስቶ ከዚህ ሱሱ ለማገገምም በባለሙያዎች ክትትል እየተደረገለት የሚገኝ ሲሆን አሁንም ይህንን ክትትሉን በክለቡ ድጋፍ እንደሚቀጥልም ነው የጠቆመው። ከዚህ ጎን ለጎን ከገባበት ችግር እንዲወጣ የሚያግዙትን የተለያዩ ትምህርቶችንም እየተከታተለ ከክለቡ ተጫዋቾች ጋር ልምምድ መስራቱንም እንደሚቀጥል ኒውካስል ባወጣው ሪፖርት ላይ ይፋ አድርጓል። ቶማስ ቱሄል እና ፊሊፒናዊቷ ሴትን እንመልከት። ቶማስ ቱሄል የፓሪስ ሳን ዠርሜን ዙፋናቸው እንደተናወጠ ሲገባቸው ይህችን ተመላላሽ የቤት ሰራተኛቸውን ትልቁ ህልምሽ ምንድን ነው ሲሉ ጠየቋት። እሷም የማይሳካ ከንቱ ህልም እንደሆነ ፊቷ ላይ እየተነበበ ወደ ሀገሯ ሄዳ የራሷን ቤት ገዝታ ለብዙ ዓመታት ከተለየቻቸው ቤተሰቦቿ ጋርም አብራ መኖር እንደሆነ ተናገረች። ጀርመናዊው አሰልጣኝ ቶማስ ቱሄል በታክቲክ ብቃቱ ጥሩ አሰልጣኝ እንደሆነ ይነገርለታል። ቶማስ ቱሄል በአሰልጣኝነት ዘመኑ ቦሩሲያ ዶርትመንድ፣ በፓሪስ ሳን ዠርሜን እና ቼልሲን በማሰልጠንም ትልቅ ስምን አትርፏል። ከቼልሲ ጋር የአውሮፓ ቻምፒየንስ ሊግንና ሱፐር ካፑን አሳክቷል። አሁን ባለበት ባየር ሙኒክም ክለብ የቻምፒየንስ ሊግ ግማሽ ፍጻሜ ተፋላሚ አድርጎታል። የ52 ዓመቱ አሰልጣኝ በሜዳ ላይም ሆነ ከሜዳ ውጪ ድንቅ የሆነ ስብዕናን የተላበሰ ሰው መሆናቸውንም በርካቶች ይናገራሉ። አመለሸጋው አሰልጣኝ በተጫዋቾች፣ በስራ ባልደረቦች፣ በዙሪያቸው ባሉ ሰዎች እንዲሁም በደጋፊዎች ጭምር ባህሪያቸው ይወደዳል። በተለይም የቀድሞ ክለባቸው በቼልሲ ደጋፊዎችም በይበልጥ ይወደዳሉ። አሁንም ቢሆን በባየር ሙኒክ ደጋፊዎች ፍቅር አልተነፈጉም። የባቫሪያኑ ደጋፊዎች ከ11 ዓመታት በኋላ ከቡንደስሊጋው ክብር አርቋቸው ክለቡን እንዳይለቁ የድጋፍ ደብዳቤ እስከ ማሰባሰብ መድረሳቸው ይታወቃል። ጀርመናዊው ሰው ሰብአዊነትን የተላበሱ መሆናቸው ተግባራቸው ይመሰክራል። የአሰልጣኙን ደግነት ከሚያሳዩ የህይወት አጋጣሚዎች መካከል ከ5 ዓመታት በፊት የተፈጠረ አንድ ታሪክ ሁሌም ይታወሳል። በ2018 ቶማስ ቱሄል ከቦሩሲያ ዶርትመንድ ወደ ፓርክ ደስ ፕሪንስ የመጡበት ዓመት ነበር። ቱሄል ከቤተሰቦቻቸው ጋር በፈረንሳይ መዲና ዘመናዊ ቤት ውስጥ ኑሯቸውን አድርገዋል። የቅንጡን መኖሪያ ቤት ጽዳት የምትጠብቅላቸው አዲሷ የፊሊፒንስ ከመጣችዋ ሴትም የተመላላሽ የቤት ሰራተኝነት ተቀጣሪ ነበረች። ይህች ፊሊፒንሳዊት ሴትም የጀርመናዊው አሰልጣኝ ቤት በጥሩ ሁኔታ በመያዝና ስራዋን በአግባቡ በማከናወን ምስጉን ነበረች። ረጅም ሰዓት ያለ ድካም ጨምራ ትሰራ ነበር።
ይህም በቱሄልም ቤተሰብ ዘንድ ተወዳጅ አድርጓታል። በሂደትም ከቶማስ ቱሄል ቤተሰብ ጋር ጠንከር ያለ ግንኙነትን እስከ መፍጠር ደረሰች። የልጆች እናት የሆነችው ፊሊፒንሳዊቷ አንድ ልጇ የልብ ህመም አጋጥሞት ሆስፒታል ይገባል። ከፍተኛ ወጪ የሚጠይቅ የልብ ቀዶ ጥገና ሊደረግለት እንደሚገባም በሐኪሞች ይነገራታል። የሕክምና ወጪውን መሸፈን የሚችል አቅም እንደሌላት የተረዱት የሆስፒታሉ ሐኪሞችም አንድ መላን ዘየዱ። ሴትየዋ ለሆስፒታል ካቀረበችው ማስረጃዎች በመነሳትም ስራ የምትሰራበት ስላወቁ ለቶማስ ቱሄልና ለባለቤቱ ሴትየዋ ብዙ ሰዓት የምትሰራው እናንተ ጋር ስለሆነ ልጇን አሳክሙላት የሚል የተማጽኖ ወረቀት ላኩ። ቱሄልና ባለቤቱም ምንም ሳያቅማሙ ከፍተኛ ገንዘብ አውጥተው ልጁ የልብ ቀዶ ሕክምና እንዲያደርግም እንዲሁም ደግሞ ታክሞ እንዲድንም አደረጉ። ቶማስ ቱሄል የፓሪስ ሳን ዠርሜን ዙፋናቸው እየተናወጠ እንደሆነ ሲገባቸው ይችን ተመላላሽ የቤት ሰራተኛቸውን ትልቁ ህልምሽ ምንድን ነው ሲሉ ጠየቋት። እሷም የማይሳካ ከንቱ ህልም እንደሆነ ፊቷ ላይ እየተነበበ ወደ ሀገሯ መሄድ እንደሆነና የራሷን ቤት ገዝታ ለብዙ ዓመታትም ከተለየቻቸው ቤተሰቦቿቸው ጋር አብሮ መኖር እንደሆነ ትናገራለች። ቶማስ ቱሄል ከፓሪስ ሳን ዠርሜን መሰናበታቸው አልቀረም። የዛችን ምስኪን ሴትዮ ህልም ግን አልረሱትም ነበር። ፓሪስ ከተማን ከመልቀቃቸው እና ወደ ቼልሲ ከመምጣታቸው በፊትም ይህችን ሴት አስጠርተው ፊሊፒንስ ውስጥ እጅግ ዘመናዊ ቪላ ቤት በስሟ ገዙላት። ተመልሳ ሄዳ ህልሟን መኖርም ጀመረች። እንደምትችልም አበሰሯት። ያቺ የቤት ሰራተኛ የማይሳካ የመሰላት የነበረው ህልሟ በቱሄል እውን ሆነ። ምንም ጊዜ ሳታጠፋ ልጆቿን ይዛ በመሄድም አሁን በዛ ዘመናዊ ቤቷ በሀገሯና በቤተሰቦቿ ዘንድም ትኖራለች ነው የተባለው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።